Beginners ከሆናችሁ እና invest የምታደርጉት ገንዘብ ከሌለ ይሄንን ቀረጻን ወይም cinematography ን on YouTube for free መማር ትችላላችሁ። በጣም ብዙ አይነት content ኦች አሉ እዚህ ላይ። I know በጣም obvious ሊመስላችሁ ይችላል፣ ወይም ደግሞ አንድ የ YouTube channel recommend አድርገህ ልትሉ ትችላላችሁ። ግን አንድ ቻናል የሚባል የለም። እኔ social media marketing ን ለመማር 100፣ 200፣ 300 ቪዲዮ consume አድርጌያለሁ። ከዛ በኋላ ነው idea ዎቹን formulate ማድረግ የጀመርኩትና ሳትሰለቹ YouTube ቪዲዮዎችን ተመልከቱና cinematography፣ lighting፣ የካሜራ angle እነዚህ እነዚህ የመሳሰሉት ነገሮች መማር ትችላላችሁ። ምናልባት ደግሞ እኔ ራሴ መቅረጽ አልፈልግም፣ የሚቀርጽ ሰው ነው የማዘጋጀው የምትሉ ከሆነ የኔ recommendation መጀመሪያ እናንተ cinematography at least concept ኡን understand ብታደርጉት ይሻላል። ካልሆነ ግን ባለሙያ መጥቶ በስነስርዓት ስራው ላይሰራላችሁ ይችላል። ምክንያቱም የምትፈልጉትን ስታንዳርድ ልታውቁት የሚገባው እናንተ ስለሆናችሁ ማለት ነው። ስለዚህ አቅሙ ከሌላችሁ ከ YouTube ራሳችሁን አስተምሩ። ካላችሁ ግን እና invest የምታደርጉት እንደው በትንሹ 4000፣ 5000፣ 6000 ብር ካላችሁ trust me ይህን skill ተማሩት። መቼም ቢሆን YouTube career ላይ ወደፊት pursue ማድረግ እፈልጋለሁ የምትሉ ከሆነ ስለ አቀራረጽ በደንብ understanding ሊኖራችሁ ይገባል። ምክንያቱም ከአንድ cinematographer ጋር ረጅም ጊዜ ላትቆዩ ትችላላችሁ። Eventually ራሳችሁ መስራት የሚጠበቅባችሁ ጊዜ ሊመጣ ስለሚችል ይህንን skill መያዝ ግዴታ ነው። Trust me። ሌላው የኔ suggestion ይህን skill acquire ካደረጋችሁት በኋላ as soon as possible delegate አድርጉት ለሆነ ሰው። ረጅም ጊዜ እናንተ ባትሰሩት ጥሩ ነው። Focus ማድረግ ያለባችሁ ዋና የምትሰሩት content craft ኣችሁ ላይ ነው። ይሄኛውን ስራ ግን ለሰው delegate አድርጉት። Even መጀመሪያ ስትጀምሩ በጣም ጥሩ ሰው ላታገኙ ትችላላችሁ። በምትፈልጉት ደረጃ የሚሰራ ሰው፣ አዲስ ሰው ወይም ደግሞ ጀማሪ ሰው አስገብቶ አብሮ እያደጉ መሄድ ይቻላል። So ይሄንን as soon as possible delegate ለማድረግ ሞክሩ። ሁለተኛው setup ነው። Sit down ቪዲዮዎችን የምትሰሩ ከሆነ የምትቀመጡበት setup በጣም matter ያደርጋል። ግን እኛ ሀገር ላይ ለ setup ያለው አመለካከት እንደውም አሁን አሁን እየተሻሻለ መጣን እንጂ በፊት በጣም በቃ typical የሆነ ዛፍ or የሆነ አበባ፣ የሆነ መጽሐፍ ከኋላ ያለበት ጥሩ ነው። እንደዛ መሆኑ አሪፍ ነው። ግን setup በጣም over romanticize መደረግ ያለበት ነገር ነው ብዬ አላስብም። Like simple ማድረግ ይቻላል። ለምሳሌ ይህን setup ተመልከቱት። እኔ የሰራበት የነበረው የዛሬ አመት አካባቢ ማለት ነው። የዛኔ የሆኑ ቀላል ነበረ። Concept ኡን ቀድሜ understand ያደረግኩት። ከዛ ደግሞ የዛሬ 8 ወር እሰራበት የነበረው setup ይሄ ነው። አሁን ላይ ደግሞ የምሰራባቸው የተለያዩ አይነት setup ኦች አሉ። ግን ዋናው focus ኡ background ላይ ያለው ነገር ላይ ሳይሆን እኔ ላይ እንዲሆን ነው የምፈልገው። ስለዚህ የምጠቀማቸው setup ኦች በሙሉ ዋናው መልእክቱን የሚያጎሉ ናቸው እንጂ ለብቻቸው እነሱ distract የሚያደርጉ ነገሮች እንዲሆኑ አልፈልግም። ስለዚህ setup ላይ ያን ያህል invest የምታደርጉት ነገር ሊኖር ይገባል ብዬ አላምንም። ቻናሉን ለማሳደግ ግን ደግሞ በጣም environment ኤን ማሳመር እፈልጋለሁ ካላችሁ ልታሳምሩ ትችላላችሁ። የሚያምሩ environment ኦች ላይ የሚቀረጹ ግን dog shit የሆኑ ቪዲዮዎችን ደግሞ በዛው ልክ እናውቃለን። ስለዚህ ዋናው content ኡ ነው። ከዛ በተጨማሪ setup ኡን ቀስ እያላችሁ እያሳመራችሁ መምጣት ትችላላችሁ። ሶስተኛ ካሜራ። የአብዛኞቻችሁ problem እዚህ ጋር ሊሆን ይችላል። ካሜራ የለኝም ምን ላድርግ የሚል ሰው ሊኖር ይችላል። I mean በስልኩ መቅረጽ መጀመር ይቻላል። እንደዛ ነው ያደረግኩት እኔ። በስልክ መቅረጽ ትችላላችሁ። Especially ደግሞ natural light የምትጠቀሙ ከሆነ iPhone ከ11 ከ12 በላይ ያሉ ስልኮች በጣም ጥሩ perform ያደርጋሉ። Honestly at least ያለው ጓደኛ እንኳን አታጡም። ለመጀመሪያ ያህል ያንን አምናለሁ። ያለው ጓደኛ አታጡም። ትንሽ ደግሞ like ለቪዲዮ 1000 ብር፣ 2000 ብር invest ማድረግ ደግሞ የምትችሉ ከሆነ ካሜራ rent ማድረግ ትችላላችሁ። የትኛውም ቦታ ላይ የካሜራ rental አለ። የካሜራ rent ማድረግ ይጠፋችኋል ብዬ አላስብም። እንደዛ አድርጎ መጀመር ይቻላል። Light ም ቢሆን እንዲሁ በተመሳሳይ ነው። Light ስትጀምሩ ጀማሪዎች ከሆናችሁ በ natural light መስታወት ላይ ሄዶ ብርሃን ያለበት ቦታ ላይ ፊልም ማድረግ ይቻላል። Invest ማድረግ የምትችሉ ደግሞ ከሆነ light ከ500 እስከ 800 ብር አካባቢ ነው። አምራን light ማግኘት ትችላላችሁ። ይሄንን እያበራችሁ ለቪዲዮ ልትጠቀሙበት ትችላላችሁ። መግዛት የሚችል ሰው ደግሞ ካለ ወደ 50 ምናምን ሺህ ብር አካባቢ ነው አንድ light። እሱን ከነ soft box ኡ ገዝቶ ለቪዲዮ ልትጠቀሙበት ትችላላችሁ ማለት ነው። ቋሚ እቃዎች ናቸው። ብትገዟቸው worth ነው የሚያደርገው። Trust me። እሺ፣ አምስተኛ audio። Audio ላይ content create ሳደርግ በስልኬ ኦዲዮ ነበር የምጠቀመው። ከቤት ውጡ እላቸዋለሁኝ፣ በራሱ ስልኩ ላይ ባለው mic ነበረ። ከዛ በኋላ I think ይቺ የገመዷን Boya mic እሷን purchase አደረግኩኝ። እሷን አድርጌ መስራት ጀመርኩኝ። ከዛ በኋላ sit down ቪዲዮዎች ላይ ደግሞ condenser mic ተጠቀምን። አሁን ደግሞ Rode፣ የተለያዩ የ Rode product ኦችን ለ mic ለ audio እንጠቀምባቸዋለን። So invest የምታደርጉት huge ገንዘብ ከሌለ ኦዲዮ ላይ አሁንም ጸጥ ያለ ቦታ ፈልጎ በስልኮቹ audio record ማድረግ ይቻላል። ጥሩ perform ያደርጋሉ። ግን ደግሞ መግዛት የምትችሉ ከሆነ wired የሆኑ mic ኦች አሉ። I think እስከ 2000 ብር ድረስ አካባቢ mic ማግኘት ትችላላችሁ። Facebook Marketplace ላይ search ብታደርጉ እንደዚህ አይነት mic ኦችን ማግኘት ትችላላችሁ። ጥሩ perform ያደርጋሉ ወይ? ረጅም ጊዜ እድሜ የላቸውም። እየቆያችሁ ግን invest ማድረግ ትችላላችሁ። Mic ላይ Rode በጣም አሪፍ ናቸው። የ Rode product ኦችን ብትጠቀሙ ረጅም ጊዜ መስራት ትችላላችሁ።
Now እነዚህን ነገሮች ማሟላት ከቻለ አንድ ሰው እና cinematography skill ኡን ደግሞ ከጨመረበት ጥሩ የሚባል ቪዲዮ produce ማድረግ። አሁን ቀጣዩ part የሚሆነው ይሄን ቪዲዮ edit ማድረግ ይሆናል ማለት ነው። So editing እንዴት ይሰራል፣ እኔ እንዴት editing ን ቀየርኩት ደግሞ የሚለው እንመልከት። So editing ከምታስቡት በላይ essential የሆነ ነገር ነው። Genius የምንላቸው YouTube creator ኦች ሚሊዮኖችን ለ editor ኦች invest ያደርጋሉ። ምክንያቱም audience ኡ engaged ሆኖ እንዲከተላችሁ ማድረግ አስፈላጊ ስለሆነ ማለት ነው። አሁን luckily እኛም ያው ቪዲዮ እየሰራን ሰዎችን push እያደረግን ብዙ video editor ኦች ወደ market ኡ እየመጡ ነው። በፊት ግን እኔ honestly ነው የምላችሁ ቪዲዮ create ማድረግ